ተወኝ እባክህ፣ ተወኝ እባክህ ላልቅስበት ነው የሚለው ሰው። ኧረ ሞት አስነሳለሁ ቆይ ልጸልይ እንኳ ብትሉት፣ ተወኝ እባክህ ሐኪሙ ትሞቻለሽ ብሎኛል፣ ተወኝ እባክህ ካንሰር ሆኖብኛል፣ ተወኝ እባክህ ይላል ሰው። በል ፈቀቅ በል ወደዛ ሂድ፣ እኔ ስራ አለብኝ፣ ስራ አለብኝ፣ አታደናቅፈኝም፣ አታጨናግፈኝም። እግዚአብሔር በእኔ የጀመረውን ይቀጥላል፣ ይጨርሳል። ግን መንፈሳዊ ሆዳችን ባዶ ነው። መንፈሳዊ አእምሯችን ባዶ ነው፣ ባዶ ነው ወገኖች። ያ ጉርምርምታ ሲነሳ ተአምር ማድረግ አልቻለም ይላል። ከእምነታቸው ማነስ የተነሳ፣ ከማጉረምረም የተነሳ፣ ከጣት ከመጠቆም የተነሳ፣ ልባቸው ሌላ ነገር ላይ፣ ሀሳባቸው ሌላ ነገር ላይ ከመሆኑ የተነሳ ተአምራት ሊያደርግ አልቻለም። አመለጣቸው። እኛ ብንሆን በቃ መጡ መጡ ይባላል። ምንጣፍ ይነጠፍልናል። መጣ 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 መጣ፣ ተነሱ፣ ተቀመጡ፣ ጠጋ በሉ፣ ሂዱ፣ ውጡ፣ ወጣ ወጣ። የሌለ ነገር፣ የሌለ ስርዓት በእኔና በእናንተ ቤት የሌለ ነገር። መቀመጫ አዘጋጁ። በቃ አንተ ወደኋላ ሂድ ወንድም አለ። የከበረው ሊያገለግል እንጂ ሊገለገል አልመጣም። ሬሳውን ማስነሳቱ ላይቀር እነ ማርታና ህዝቡ ሲያለቅስ አብሮ ማልቀሱ የጌታ ነገር አይገርማቸው? እኛን መስሎ ምሳሌ ሆኖ እኮ ነው የመጣልን።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም ረሳለሁ።
ሰላም ለእናንተ ይሁን ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። በዚህ ፕሮግራም የተለያዩ መንፈሳዊ ሀሳቦች ወንጌል ተኮር የሆኑ፣ ኢየሱስ ክርስቶስን ያማከሉ፣ ደግሞ የእግዚአብሔር ሀሳብ የሆኑ ከቃሉ ጋራ ይቀርባል እና በዚህ ዝግጅት ደግሞ ብዙዎቻችሁ እየተጠቀማችሁ እንዳለ እርግጠኛ ነኝ። እንግዲህ መልእክቴ ለብዙዎች እንዲደርስ ወንጌልን አብረን እንድንሰራ like እና subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የዛሬውን መልእክት ከማስተላለፌ በፊት አጭር ጸሎት ላርግና እንቀጥላለን። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ ዛሬም ደግሞ እንደገና ስለረዳኸኝ አመሰግንሃለሁ። እግዚአብሔር ሆይ አንተ ያልከው ብቻ ይሁን። ጌታ ሆይ ያንተ ቃል ይፈጸም። ሰሚዎች እንዲሰሙ የምትፈልገው ነገር ይተላለፍ። ጌታ ሆይ መንፈስ ቅዱስ አግዘኝ። እግዚአብሔር ሆይ የሰሚዎችም ጆሮ እንዲከፈቱ በጌታ በኢየሱስ ክርስቶስ ስም ሁሉ ለአንተ አሳልፌ ሰጠው። አሜን። ተባረኩልኝ። ዛሬ የተነሳውበት ሐሳብ በጣም የሚገርም ነገር ነው። እኔና እናንተ እንግዲህ የክርስትና ሕይወታችንን ስናስብ መሰረታችን ክርስቶስ ነው። ይህንን ደግሞ የምናምነውን ክርስቶስን፣ የምንወደውን ክርስቶስን፣ ስሙን የምንጠራውን ክርስቶስን ምን ያህል እናውቀዋለን? ምን ያህልስ ገብቶናል ሐሳቡ? ከኢየሱስ ክርስቶስ ጋር ተግባብተን እየተራመድን ነው ወይ? እንኳን እኔና እናንተ በዚህ ዘመን እንዳልኳችሁ በተባራሪ ነው የምናነበው፣ በተባራሪ ነው። የጸሎት ጊዜያችንም በቃ ተረጋጋ አይደለም። በሳምንት አንዴ ነው ቤተክርስቲያን የምንሄደው። እንኳን እኔና እናንተ በዚህ አካሄድ ቀርቶ ደቀ መዛሙርቱ አብረውት 3 ዓመት ተኩል የቆዩት፣ ዕለት ዕለት አብረውት የነበሩት እንኳን የክርስቶስ ኢየሱስ አንዳንድ ነገር ሲናገራቸው የሚሆነው ነገር ቶሎ አይገባቸውም ነበር። ለዚህ ነው የጌታ ኢየሱስ ክርስቶስ ትምህርቱ ብዙ ጊዜ በምሳሌ ነው። ስለዚህ ዛሬስ እኔና እናንተ ይህንን የምናመልከውን የተከተልነውን ኢየሱስን ምን ያህል እናውቀዋለን? ቃሉንስ ምን ያህል እየተረዳነው ነው እየተጓዝን ያለነው የሚለውን እንደው በአንዳንድ ምሳሌ አብረን እንድናየው ነው ዛሬ የምፈልገውና እንዳልኩት ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ደቀ መዛሙርቱ ብዙ ጊዜ የሚናገራቸው ነገር ቶሎ አይገባቸውም ነበር። ቶሎ አይገባቸውም። የሚገርመው ነገርና ብዙ ጊዜ ምሳሌ ይጠቀም ነበረ። የእግዚአብሔር ሐሳብ የቃሉ ፍቺ በእኛ ዘመን የምንረዳው ደግሞ ያው ጌታ ኢየሱስ ክርስቶስ አብሮን የለም መቼም አሁንና እኔና እናንተ የምንረዳው በመንፈስ ቅዱስ አማካኝነት ነው። ቃሉን ይገልጥልናል ምን ማለት ነው እንጂ ካለ መንፈስ ቅዱስ እኮ መጽሐፍ ቅዱስ ፊደል ነው፣ በቃ ንባብ ነው፣ አይገባም፣ መረዳት አይቻልም። ለዚህ ነው አንዳንድ ሰዎች በመንፈስ ቅዱስ ያልተሞሉ ሰዎች መጽሐፍ ቅዱስን ሌላ መጽሐፍ እውቀትን፣ ስለዚህ ልክ የሚያዩትን ብቻ ነው የሚረዱት። መንፈስ ቅዱስ ግን ከምናየው ከምናነበው በላይ ብዙ ነገር ይገልጥልናል የእግዚአብሔርን ሐሳብ። ለምን? የተጻፈው በመንፈስ ስለሆነ። ያልገባንን ነገር ደግሞ እኔና እናንተ ጌታን እንዲገልጥልን እንለምናለን፣ እንጠይቃለን ማለት ነው።
በዚህ በዮሐንስ ወንጌል ምዕራፍ 11 ላይ ሁላችሁ የምታውቁት ታሪክ አለ። አልዓዛር ታሟል ተብሎ ጌታ ኢየሱስ ሲነገረው ኢየሱስ ክርስቶስ ወዲያውኑ አልሄደም ነበር። ይልቁንም ሞቶ 4 ቀን እስኪሆነው ድረስ ቆየ። አሁን እዚህ ጋር እንድታዩ የምፈልገው የጌታ ኢየሱስ ክርስቶስን ሐሳብና የእኛን ሐሳብ፣ የደቀ መዛሙርቱ ሐሳብ ምን ያህል አለመረዳት እንዳለ እንድናይ ፈልጌ ነው ይህንን ያመጣሁትና ጌታ ኢየሱስ ክርስቶስ አልዓዛር ታሟል ሲባል አለመሄዱ ደግሞ ለማርታና ለማርያም እንዲሁም ለደቀ መዛሙርቱ ግራም ያጋባ ነበር። ለምን ታሟል ሲባል ለምን ቶሎ አልመጣም እያሉ ጥያቄ ውስጥ ነበሩ። ይወደው ነበር አልዓዛርን። አልዓዛርን በጣም ከጌታ ጋር ቅርብ ነበረ፣ እንደ ወንድም ነበር የሚያየው እና ለምንድን ነው ያልሄደው የሚለው ነገር ግራ ነበረ። ከዛ በኋላ በቁጥር 11 ላይ ኢየሱስ ለደቀ መዛሙርቱ እንዲህ አላቸው፣ መሞቱን እያወቀ ማለት ነው። መሞቱን ካወቀ በኋላ ወዳጃችን አልዓዛር ተኝቷል። ስሙኝማ፣ አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። አሁን በዚህ ጊዜ ተኝቷል የሚለው ቃል ለእነሱ የመሰላቸው እንቅልፍ ተኝቷል። ቀጥታ ግን ተኝቷል ተኝቷል አልነበረም። በጌታ ኢየሱስ አነጋገር ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉ። እንቅልፍ መስሏቸው ኢየሱስ ስለሞቱ መናገሩ አልገባቸውም ነበር። በቀጥታ እንቅልፍ መተኛት መስሏቸው ነበር። ዛሬ እኔና እናንተስ ምን ያህል ነው የክርስቶስን ቃል የምንረዳው? ምን ያህል ነው የእግዚአብሔርን ሐሳብ የምንረዳው? ምን ያህል ነው የገባን? አንዳንድ ነገሮች ከሆኑ በኋላ ነው አሃ ለካ ጌታ የተናገረኝ ይህንን ነበር፣ ለካ ይሄ ቃል እንደዚህ ብሎ የሚለው ይሄን ነበር ብለን የምንረዳው ቆይተን ዘግይተን ነው። ዛሬ እኔና እናንተም የምናነበው የእግዚአብሔር ቃልና እግዚአብሔር በመንፈስ ቅዱስ የሚናገረ መልእክት በሚገባ ካልተረዳ ነው በብዙ እንሳሳታለን፣ ትውልድንም እናስታለን። አቅጣጫችንም ትክክል ላይሆን ነው ማለት ነው። ኢየሱስ በማርታና በማርያም በአልዓዛር እህቶች ቤት በደረሰ ጊዜ፣ ስሙኝማ፣ በደረሰ ጊዜ የማርታን ደግሞ እንስማው። ማርታ ኢየሱስ ምን አለችው? ጌታ ሆይ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር አለችው። ኢየሱስ ግን አስቀድሞ የሚሆነውን ያውቅ ነበረ። አልዓዛር እስኪሞትና 4 ቀን እስኪሆን ድረስ የጠበቀበት ምክንያት ነበረው። ማንም ያልተረዳው ጉዳይ። ምክንያቱ ምን ነበር ካላችሁ፣ ኢየሱስ የአልዓዛርን መታመም በሰማ ጊዜ የተናገረው ምን አለ? ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ስለ ሞት አይደለም አለ። አይገርማችሁ? እኛ የምናስበውና እግዚአብሔር የሚያስበው ነገር ምን ያህል እንደሚራራቅ። እነ ማርታ ወንድማችን አንተ ብትኖር ኖሮ አይሞትም ነበር አሉት። የእግዚአብሔር መገኘት ግን እግዚአብሔር ሳያውቅ የሚሆን ነገር ስለሌለ አጠገባችን መገኘቱ አይደለም፣ በአካል መገኘቱ አይደለም። እኛ የሚገባን ግን ይሄ physically የሚታየው ነገር ነው የሚገባን። ግን እግዚአብሔር በሁሉ ቦታ የሚገኝ መንፈስ ነው። በዚህም ዘመን የሚሰራው በመንፈሱ ነው። ዛሬ ኢየሱስ ክርስቶስ አጠገባችን ባይኖርም መንፈሱ እየሰራልን፣ የሞተው እየተነሳ፣ ስንታመም እየዳነ፣ መከራችንን እያቀለለልን፣ በጠራነው ሰዓት እየደረሰልን ነው ያለው። አልዓዛር ሞቶ 4 ቀን እስኪሆን ድረስ ጌታ ኢየሱስ ክርስቶስ የቆየው በሱ አጀንዳ በሱ ፈቃድ መሰረት የእግዚአብሔር ክብር እንዲገለጥ ነው እንጂ እግዚአብሔር ስለሌለ አልዓዛር ሞተ አይደለም። የኛ መረዳትና የእግዚአብሔር ሐሳብ በፍጹም አይገናኝም። እግዚአብሔር ይርዳን ወገኖቼ። ከእግዚአብሔር ሐሳብ ጋር መገናኘት ይሁንልን። በሕይወታችን ውስጥ የሚሆነው ሁሉ እግዚአብሔር ያውቃል፣ ያያልም። አብሮነቱ ሁልጊዜም ከኛ ጋር ነው። እርሱ ሳያውቅ አንዳችም አይፈጸምም። ሌላ ተመሳሳይ ታሪክ እንትን አንድ ቃል ልንገራችሁ ከዚህ ሐሳብ ጋር የሚሄድ። በዚህ በማቴዎስ 10:30 ላይ የእናንተስ የጸጉራችሁ ጸጉር የራሳችሁ ጸጉር ሁሉ እንኳ ተቆጥሯል። እግዚአብሔር ሳያውቅ ከጸጉራችን አንድ ዘለላ አትነቀልም። ስለዚህ ቢዘገይ ለበጎ፣ ቢፈጥን ለበጎ፣ ቢቀር ለበጎ፣ መታመማችን እንኳ ታምራቱን በእኛ ላይ ሊያሳይ እና ማዳኑን ሊገልጥ አብሮነቱንም ምሕረቱንም ሊገልጥ እንድናይ ነው። ሞት እንኳን ለበጎ ነው። ሞት ለበጎ ነው። እግዚአብሔር ወደ በጎ ይቀይራል። ከሚሆንብን ነገሮች ሁሉ በስተጀርባ የእግዚአብሔር ምሕረት አለ፣ የእግዚአብሔር ሐሳብ አለ፣ መልካምና በጎ ደስ የሚያሰኝ ነገር አለ ወገኖቼ።
ለምን የሆነ ብለን በሚደርስብን ነገር አንደናገጥ። ጌታ ሆይ ደግሞ ከዚህ ምን ልታወጣ ፈልገሃል? ምን ልሰራ ፈልገሃል? ያንተ ፈቃድ ምንድን ነው? የኔ ሳይሆን ያንተ ፈቃድ ይፈጸም። የኔና የእናንተ እይታ እኮ ትንሽ ነው ወገኖቼ፣ አናይም እኮ። አንገድበው የጌታን እይታ፣ አንገድበው የእሱን አሰራር። እሱ ይስራ በህይወታችን እንደፈለገ ያድርግ። እሱ የሚሰራው ነገር ያማረ ነው። ኢየሱስ ያድናል። ኢየሱስ ክርስቶስ ምን አላት? ወንድምሽ ይነሳል አላት። ወንድምሽ ይነሳል። ይሁ የኛም መረዳት። ማርታ አልገባትም። የ4 ቀን ሬሳ ይነሳል ብላም አልገመተችም። ኢየሱስ ግን ሁሉን ይችላልና ምን አለች ማርታ? በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። ይህ እኮ ትክክለኛ መልስ አይደለም። እሱ ያለሽ ሌላ፣ አንቺ የምትሰጪው መልስ ሌላ። እህቴ አልተግባባሽም። ወንድሜ እሱ የሚናገር ሌላ፣ አንተ የምታስበው ሌላ፣ የምትሰጠው መልስ ሌላ። እሱ ይነሳል ያላት፣ ወንድምሽ ይነሳል ያላት አሁን ሊያስነሳ ነው። የ4 ቀን ሬሳ ስለሚችል ኤልሻዳይ ስለሆነ፣ እሷ ግን ምን አለች? በመጨረሻው ቀን በትንሣኤ። ይሄ እንደው በቃ በጣም ያለመረዳት መልስ ነው የሰጠችው በጌታ በኢየሱስ ክርስቶስ። ኢየሱስ ምን አላት? ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት። ወገኖቼ በራሳችን ልክ እያየነው እግዚአብሔር የሚናገረንን አምነን ባለመቀበል መፈወስ አቅቶናል፣ መዳን አቅቶናል፣ ከችግር መውጣት አቅቶናል፣ መቀበል እንኳን አቅቶናል። አይገርማችሁ? እንዴት ይሆናል እያልን ሐኪም የነገረንን አምነን ተቀብለን፣ ለጌታ ግን ሁሉ ይቻላል። ካንሰርም፣ ኩላሊትም፣ HIVም ሁሉንም መፈወስ ይችላል። የሞተ እንኳ ያስነሳል የኛ ጌታ ሕያው አምላክ ስለሆነ። ነገር ግን እኛ የእግዚአብሔርን ልክ አላወቅነውም፣ ገድበነዋል፣ አሳንሰነዋል። ከዛ ማርታ ደግሞ ምን አለች? አሁንም አልገባትም። አሁን ይነሳል መሆኑ አልገባትም። ምን አለች? አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ፣ እግዚአብሔር ልጅ እንደሆንክ አውቃለሁ አለችው። አሁንም አሁን አልዓዛር የሞተው አልዓዛር ሊነሳ መሆኑ አልገባትም ማርታ። ቢቀጠቅጡን እኮ አይገባንም የእግዚአብሔር ነገር፣ ቢናገረን ደጋግሞ አይገባንም። በእኛው በዛች በጭፍኗ ነገር ነው የክርስቶስን ነገር የምናስበው። አይሆንም እኮ ነው፣ አይሆንም ክርክር። ከፍለን አንመን ወገኖቼ፣ ከፍሎ ማመን የለም። ይህንን ግን ታደርጋለህ፣ ይሄኛው ግን አይሆንም። እንደዚህ እኮ ነው የኛ አያያዘውን ከፍሎ ማመን ነው የያዝነው። ከፍሎ ማመን የያዝነው ነገር ኢየሱስ ኤልሻዳይ ነው፣ የሚያቅተው የለም። 100% ማመን አለብን። 100%። ለዚህ ነው መቀበል ያልቻልነው የእምነታችን ጎዶሎነት። የማርታ እህት ማርያም ስሙኝማ፣ የማርታ እህት ማርያም ደግሞ መጣች እያለቀሰች። ጌታ ኢየሱስ መጣ ስትባል እያለቀሰች መጣች። አንድ አይነት ቃል ተናገረች። ጌታ ሆይ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር አለችው። የኔና የእናንተ መረዳት ተመሳሳይ ነው፣ አንድ ላይ ነው። ለምን የሚነገረን አንድ ነገር ነው። ልቆ የእግዚአብሔር ነገር ኧረ ይሄ ነው ብሎ ለትውልዱ ፍንጥቅ ብሎ የእግዚአብሔርን ሐሳብ አንዱ ቢያመጣ እኮ አንድ የተለየ መረዳት ጠጋ ያለ ነገር እንደነ ጳውሎስ ጠጋ ያለ ነገር እይታው የሰፋ ቢኖር እኮ ከስር ያለውም ያንን እያየ አይኑ ይከፈታል። አሁን ተያይዘን እኮ አስተሳሰባችን መረዳታችን እኩል ነው፣ ተመሳሳይ ነው። እንደውም አንደኛው የተሻለ ነገር እይታ አይቶ ወጣ ያለ ነገር ሲናገር አ አ no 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 እንደሱ አይደለም ይላል ሰው። በራሳችን መረዳት አንገደብ። እግዚአብሔር ይምራ፣ እግዚአብሔር ይግለጥልን። ሰው ደግሞ በተገለጠለት መጠን ነው የሚመላለሰው። የተገለጠለትን ደግሞ ሲናገር ሰው አሃ ብሎ መቀበል ይሻላል አሃ ከማለት። እግዚአብሔር ይርዳን ወገኖች። ስለዚህ ማርያም ልክ እንደዛው አለች፣ ልክ እንደ ማርታ እንዳልኳቸው የኛ መረዳት ተመሳሳይ ነው ወገኖቼ። እይታችን አጭር ነው። መንፈሳዊ መረዳታችን በጣም ውስን ነው። የኔና የናንተ በጣም በተለይ በዚህ ዘመን በጣም ቅንጭብጫቢ ነው የያዝነው። ቅንጭብጫቢ ሙሉን የእግዚአብሔርን ሐሳብ ሙሉን ሜኒውን በቃ መመገብ ያለብንን እየተመገብን አይደለም። እዘች ብጥስ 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 ብጥስ። ለምን? ጥጋብ ስላለ ጠግበናል እኮ እናንተ። ሳንበላ የጠገብነው ነገር ቢኖር የእግዚአብሔርን ነገር ነው። ጥጋባችን ግን መንፈሳዊ ሆዳችን ባዶ ነው። መንፈሳዊ አእምሯችን ባዶ ነው፣ ባዶ ነው ወገኖች።
የእግዚአብሔርን ሐሳብ ጠንቅቀን አልተረዳንም። በማርታና በማርያም ቤት የተሰበሰበ ለቅሶኛ ሁሉ ያለቅሳል፣ ከንፈር ይመጣል፣ ያጽናናል እንጂ ኢየሱስ ክርስቶስ ሊሰራ ሊያደርግ ያለውን የገመተም የለም። ይህ እንዴት ይሆናል? የ4 ቀን ሬሳ ማን ይገምታል ያስነሳል ብሎ ማን ይገምታል? ተወኝ እባክህ፣ ተወኝ እባክህ ላልቅስበት ነው የሚለው ሰው። ኧረ ሞት አስነሳለሁ ቆይ ልጸልይ እንኳ ብትሉት ተወኝ እባክህ ሐኪሙ ትሞቻለሽ ብሎኛል፣ ተወኝ እባክህ ካንሰር ሆኖብኛል፣ ተወኝ እባክህ ይላል ሰው። ሰው እኮ የማይቀበለው እምነት ስለሌለው ነው። እሺ ጸልዩልኝ እንኳ አይሉ ብዙዎች። አሁን እኔ የሚያጋጥሙኝ ታማሚዎች አረ ዶክተሩ እንደዚህ ብሎኛል፣ አረ እንደ እስከ መጨረሻው ነው አላይም አታይም ያለኝ እውር ነኝ እኔ። ተቀብሎ ቁጭ ብሏል። ወንድሜ በሽታን ተቀብለ ቁጭ አትበል። ኢየሱስ ያድነኛል ካልክ ያድንሃል። ምንም ነገር የሚያቅተው ስለሌለ በሰውኛ የማይታሰብ ነው። ኢየሱስ ክርስቶስ ግን ጥሩምባ አልነፋም። አረ የጌታ አሰራር ደግሞ ደስ የሚለኝ ትዕቢት የለውም እኮ፣ ምንም አያስነግርም እኮ፣ ስራውን ብቻ ነው የሚሰራው ከአባቱ ጋር እየተገናኘ። ደስ አይልም? እኛ ብንሆን በቃ መጡ መጡ ይባላል። ምንጣፍ ይነጠፍልናል። መጣ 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 መጣ፣ ተነሱ፣ ተቀመጡ፣ ጠጋ በሉ፣ ሂዱ፣ ውጡ፣ ወጣ ወጣ። የሌለ ነገር፣ የሌለ ስርዓት በእኔና በእናንተ ቤት የሌለ ነገር። መቀመጫ አዘጋጁ። በቃ አንተ ወደኋላ ሂድ ወንድም አለ። የከበረው ሊያገለግል እንጂ ሊገለገል አልመጣም። ዝቅ ብሎ ነው ማሸነፍ ያለው። ከክርስቶስ ኢየሱስ የተማርነው ደግሞ ትትና ነው፣ ትዕቢት አይደለም። ጎሽ ጎሽ መባል መከበር አይደለም። እሱንም በሌላ መልእክት እመጣበታለሁ። እናንተ ቀይ ምንጣፍ የምታስነጥፉ ሰዎች እመጣበታለሁ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እባካችሁ መልእክቴን share እና subscribe አድርጉ please። በኩራትም ላስነሳው እችላለሁ፣ የመጣሁት ላስነሳው ነው አላለም። የኔ ጌታ ትዕቢት የለውም። የኔ ጌታ ጉራ የለውም። ኢየሱስ ያድናል። ከዛስ አልተወራረደም። አጃቢ ጠባቂ ግርግር አላስፈለገውም። ብቻ ከሚያለቅሱ ጋር እንደ ሰው አለቀሰ። እንደ ሰው ስሜት አለውና ፍጹም ሰው ፍጹም አምላክ ስለሆነ ኢየሱስ ክርስቶስ እንደ ሰው ስሜት አለው፣ አለቀሰ። በጣም የሚገርመው ነገር ሬሳውን ማስነሳቱ ላይቀር እነ ማርታና ህዝቡ ሲያለቅስ አብሮ ማልቀሱ የጌታ ነገር አይገርማቸው? እኛን መስሎ ምሳሌ ሆኖ እኮ ነው የመጣልን። ክብር ለእግዚአብሔር ይሁን። እንደ ኢየሱስ ያለ ማን ነው? በየትኛውም ስፍራ በሰማይ ቢኬድ በምድር ከምድርም በታች እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ወደ አልዓዛር መቃብር አመራ። ሊያደርግ ያለውን ያውቅ ነበርና፣ ብዙዎች ግን ያጉረመርሙ ነበር። ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበር። አያችሁ ማጉረምረም። ሰው እኮ ያጉረመርማል በእግዚአብሔር ላይ፣ ሰው ያጉረመርማል በእናንተም ላይ። ለምን እስኪሞት ጠበቀ ነው? አሁን የሞተውን ማስነሳት እንደሚችል አላወቁም። እውሩን ያበራ ሰውዬ ለምን አላዛር ከሞት ማዳን አልቻለም ነው ማጉረምረም። የሰው ማጉረምረም በዛችው በጠባቡ ጭንቅላቱ ነው። ኢየሱስ ግን ጌታ ነው፣ አዳኝ ነው። ሊሰራ ያለውን ያውቃል። ሰው ብዙ ይላል ወንድሜ፣ ያልገባው ያወራል፣ ያልገባው ያወራል፣ ያውራ፣ ውሻው ይጩህ። ዝም ብለህ ቀጥል፣ አንተ የተላከውን ዝም ብለህ አድርግ የእግዚአብሔርን ነገር፣ ዝም ብለህ ስበክ ወንጌልን። የሚናገረው ይናገር፣ የሚናደደው ይናደድ፣ የሚበሳጨው ይበሳጭ፣ ስም ያጠፋው ስም ያጥፋ፣ ወንጌል ይቀጥላል። አንድ ጊዜ ታስታውሳላችሁ፣ በማቴዎስ ምዕራፍ 9:23 ላይ የአንድ መኮንን ልጅ ሞታ ወደ መኮንኑ ቤት ሲደርስ፣ ጌታ ኢየሱስ ሊያስነሳት ሲደርስ ሰው ይንጫጫ ነበር፣ ያለቅስ ነበር። ያው ሞታ ላይ ተብሎ፣ ያው ሰው ሲሞት እኛ የምናደርገውን ታውቃላችሁ። ኢየሱስ ግን ሲደርስ ግርግር ውስጥ በግርግር ውስጥ እያለፈ ሲደርስ ብላቴናይቱ ተኝታለች እንጂ አልሞተችም፣ ፈቀቅ በሉ አላቸው። አሎ፣ አልሞተችም ተኝታለች፣ ፈቀቅ በሉ አላቸው። ከዛስ አትሉኛ በጣም ሳቁበት። ትስቃለህ ወንድሜ፣ ታላግጣለህ አይደል? የኔ ጌታ ግን ለምን ሳክብኝ፣ ለምን አላገጥክብኝ ብሎ ቆይ አሳይሃለሁ ብሎ አልተመጻደቅም። ከአንተ ጋርም አፍ አልተካፈተም፣ ክርክር ውስጥም አልገባም። ፈቀቅ በሉ አለ። ገባ ወደ ውስጥ። የኔ ጌታ ሊሰራ ያለውን የሚያውቅ እንደዚህ ነው የሚሰራው። ዝም በሉ፣ ዝም ብላችሁ የጌታን ስራ ስሩ፣ አንገታችሁን ደፍታችሁ። ከዛ በኋላ እግዚአብሔር በራሱ መንገድ በክብር ይገልጣችኋል። በክብር ይገልጣል እግዚአብሔር።
እኔ ነኝ ያለሁት አብሬያት ብሎ፣ እኔ ነኝ ያለሁት ከሱ ጋር ብሎ፣ እኔ ነኝ በሷ አልፌ ስሰራ የከረምኩት ይኸው ብሎ ይገልጣል። በክብር የኔ ጌታ ሰርቶ ያሳያል። በብዙዎችም ደግሞ እንደዛ ነው እያደረገ ያለው። በእኛ ዘመን እንኳን የሚነቀፉ ሰዎች፣ ስማቸው በክፉ የሚነሳ ሰዎች፣ የት ይደርሳሉ ያልተባሉ ሰዎች አጨናጋፊው እየረገማቸው እግራቸው እግር ስር እየተከታተለ የሚጎትተው እያለ ጌታ በክብር ያቆማል። እንገሰግሳለን ገና። ሃሌሉያ! ጌታ ክብሩን ይውሰድ። ሳቁበት። ስሙኝማ፣ ዛሬ ብዙዎች በኢየሱስ ክርስቶስ ላይ ይስቃሉ፣ ያላግጣሉ፣ ማዳኑንም ይጠራጠራሉ። ኢየሱስ ግን በስራ ላይ ነው። ሃሎ፣ የሞተ እየተነሳ ነው። የታመመ እየዳነ ነው። ስሙን ለጠሩት እየደረሰ ነው። ጌታ ላመኑት በክብር እያኖረ ነው። ኢየሱስ ጥያቄ እየመለሰ ነው። ፈጥኖ እየደረሰ ነው። እያሻገረን ነው። እያስመለጠን ነው። እያከበረን ነው። ለእኛ ላመንነው ለተከተልነው ምን ጎሎ በጌታዬ ቤት ያኖረናል አንቀባሮ በቤቱ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ በስራ ላይ ነው። ቆሞ አይከራከርም፣ አይሳደብም፣ አሳያችኋለሁ ብሎ አይፎክርም። ሰርቶ ግን ያሳያል፣ ጠላቶቹን ያሳፍራል። ኩምሽሽ። ከዛ በኋላ ጌታ ቀና ሲያደርገ ጠላት ኩምሽሽ። ሳቁብኝ ብሎ አልተበሳጨም። ይልቁንም አላጋጮቹን ፈቀቅ ፈቀቅ በሉ በሏቸው። ወንድሞቼ እህቶቼ፣ በእግዚአብሔር ስራ ላይ የተጠመዳችሁ እህቶቼ ወንድሞቼ፣ ጠላት የሚያወራውን ነገር ገለል በል በሉት። ገለል የሚመራው እሱ ነው። የተከተልነው እሱን ነው። እረኛው እሱ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ህዝቡን ከቤቱ ውስጥ አስወጣና የብላቴናዋን እጅ ይዞ ብላቴናዋን ተነሳች። እንዲህ ነው ጌታ የሚሰራው። ከሚያላግጡ ከሚከራከሩ ጋር ጊዜ አናጠፋም። ወንድም አለ እልፍ ብሎ መሄድ፣ ገለል በሉ ብለን ወንጌልን እንሰብካለን። የተሰቀለውን እንሰብካለን። እኛ ብዙዎችንም ከሲኦል እናስመልጣለን። የሚጮኸውም ይጩህ፣ የሚሳደበውም ይሳደብ። ሲደክመው ይተወዋል። ሲደክመው እኮ ይተዋል። አንድ ሰሞን ነው፣ የአንድ ሰሞን ግርግር ነው። ሲደክመው ይተዋል። I don't care። የያዝኩትን አውቃለሁ። እኔ ከኔ ጋር ያለው እዛ ካለው እንደሚበልጥ አውቃለሁ። ማንም ሊያስቆመን አይችልም። ጌታዬ፣ አምላኬ፣ ኢየሱሴ፣ መድኃኒቴ፣ የደህንነቴ ቀንድ መታመኛዬ፣ ሃሌሉያ። የተማመንበት አይጥለንም፣ አይተወንም። እስራኤል የሚጠብቅ አያንቀላፋም፣ አይተኛም፣ ይጠብቀናል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ኢየሱስ ወደ አልዓዛር መቃብር ሄደ። ድንጋዩን አንሱ አለ፣ አንሱ አለ፣ ድንጋይ አንሱ አለ። ሰው ያስቀመጠው ድንጋይ፣ ሰው የሚችለው ድንጋይ ማስቀመጥ ነው። ሰው የሚችለው መቅበር ነው። ማስነሳት አይችልም። ኢየሱስ ግን ያስነሳል። ድንጋይ አንሱ አለ። ማርታ ግን አሁንም ጌታ ሊሰራ ያለውን አላወቀችም። ኧረ ሰው እኮ ይከራከራል እናንተ። ኧረ እንዴት አይነት ጉድ ነው! ጌታ ሊሰራ ያለውን ትከራከራለች ማርታ። ልክ እንደኔና እንደናንተ። ኧረ ጌታ ሆይ 4 ቀኑ ነው ይሸታል አለች። ደግሞ ይሸታል። ኧረ እንደዚህ እያልን ስንት በረከታችን አስቀምጠን ስንት ነገራችንን ጌታ ሊሰጠን ሲመጣ no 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 እሱም አይሆንም በቃ ተደምድሟል ብለን ስንት ነገር መልሰናል። ስንት ነገር እንዳንቀበል ሆነናል። በኢየሱስ ስም ማርታ አለች፣ ጌታ ሆይ ከሞት 4 ቀን ሆኗታል፣ አሁን ይሸታል አለችው። አንዳንድ ጊዜ እግዚአብሔርን አላሰራ እያልን መንገዱን እየዘጋን እንቅፋት እየሆንን የሞተውን ላስነሳልሽ፣ ተራራሽን ልናድልሽ፣ የከበደሽን እኔ ልሸከምልሽ እያለ እያየ እያየን እየሰማን እግዚአብሔር እየተናገረ ኧረ አይሆንም ብለን ብዙ ነገራችን ባለማመናችን ስንት ነገር አምልጦን ይሆን እናንተ፣ ስንት ነገር የእግዚአብሔርን ትልቅነት አለማወቅ እንዴት ከባድ ነው። አለማመን እኮ ከባድ። የእግዚአብሔር ነገር ደግሞ በማያምኑ መሃል አይሰራም። እምነት በሌለ መሃል አይሰራም። አንድ ጊዜ ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ በገሊላ በገዛ መንደሩ ሄደና መስበክ ማስተማር ሲጀምር አንጓጣጭ ተነሳ። እንግዲህ ያው ነቢይ በሀገሩ አይከበርም አይደል? እቺማ ያቺማ እቺማ እንትና እኮ ናት፣ ያኔ እኮ እንዲሆና ነበር እቺማ። አሁን በገሊላ እያስተማረ እያለ የመንደሩ ሰዎች የሚያውቁት ተነሱ። ማዳመጥ ትተው፣ ትምህርቱን ትተው፣ ሊሰራ ያለውን ሊቀበሉ ያሉትን ትተው ምን አሉ? ይሄ ጠራቢው ልጅ የዮሴፍ ልጅ አይደል? ይሄ የእነ ያዕቆብ ወንድም አይደል?
ጊዜ እግዚአብሔር አጠገባችሁ ባለው ሰው ሊጠቀም ሲፈልግ አትቀበሉትም፣ አታከብሩትም። በሩቅ ያሉ ሰዎች አጠገባችሁ ካሉ ሰዎች ይልቅ በእናንተ ይጠቀማሉ። አይገርማችሁ? ያከብሯችኋል። አይገርማችሁ? እኔ ራሴ ምስክር ነኝ። አጠገቤ ካሉት ይልቅ በሌላ state ያሉት ውጪ በጣም ይወዱኛል፣ በጣም ያከብሩኛል፣ በጣም አብረን ተቀራርበናል። በእኔም ጸጋ እየተጠቀሙ ነው። Share እየተደራረግ group ኦቼ ውስጥ አጠገቤ ካሉ ሰዎች አንድም ሰው የለም። አይገርማችሁ? ይሄ ምሳሌ ነው። ለምን መሰላችሁ? አጠገባችሁ ያሉት ሰዎች ይቺማ እያሉ ናቸው። ገና ይቺማ፣ ዋና ነቃፊ ደግሞ አጠገባ ያለው ሰው ይቺማ። ከዛ ጌታ ኢየሱስ እዛ ሆኖ ያ ጉርምርምታ ሲነሳ ታምር ማድረግ አልቻለም ይላል። ከእምነታቸው ማነስ የተነሳ፣ ከማጉረምረም የተነሳ፣ ከጣት ከመጠቆም የተነሳ፣ ልባቸው ሌላ ነገር ላይ፣ ሀሳባቸው ሌላ ነገር ላይ ከመሆኑ የተነሳ ታምራት ሊያደርግ አልቻለም። አመለጣቸው። ነቢይ በሀገሩ በቀር ሳይከበር አይቀርማል። ኢየሱስ ያድናል። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ሐሳብ ነው። Please መልእክቴን share አድርጉ፣ subscribe አድርጉ። ይሄ ወንጌል ነው፣ ወንጌል ነው። ስለ ኢየሱስ ክርስቶስ ነው እያወራን ያለ ነው። ጌታ የተባረከ ይሁን። ከዛ የ4 ቀን ሬሳ ሆኖ ነው ይሸታል ካለችው በኋላ ጌታ ምን አላት መሰላችሁ? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ባለማመን ያስመለጥናቸው ብዙ ነገሮች አሉ። እኔና እናንተ አለማመናችንን ደግሞ የፈለገ ብናስመስል አንቀይረው፣ አፋችን ያመልጠዋል። ከምንናገረው ነገር አለማመናችን ያስታውቃል። የማያምን ሰው ደግሞ ቢያጋጥማችሁ፣ እኔ አሁን ስመሰክር አይ የማይሆንልኝም ያለ ሰው አልጸልይም። ጊዜ ማባከን ነው። ለማያምን ሰው መጸለይ ጊዜ ማባከን ነው። ጌታ ኢየሱስ ክርስቶስም ለማያምኑ ዞር ነው የሚለው። ዞር በቃ ጊዜ አናባክንም። እኛ ለማይቀበል አናባክንም። እንቋችሁ በሪያ ላይ አትጣሉን። ለማያምን ሰው ዚፕ። ለምን የከበረውን ነገር ለሚቀበሉት ነው። ጌታም እኮ ማዳኑን ያሳየው ለተቀበሉት ነው። ላልተቀበሉት አያድንም። ለተቀበሉት ነው። የእግዚአብሔር ልጆች መሆን ስልጣን የሰጠው ላመኑትና ለተቀበሉት ነው። ክብር ለእግዚአብሔር ይሁን። ስለዚህ ማርታን ምን አላት? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ስንት ጊዜ ነገረሽ እህቴ? ስንት ጊዜ ነገረሽ? አሰሚም አሰሚም ወይ? ስንት ጊዜ መከረ ወንድሜ፣ አትሰማም? እግዚአብሔርን አምና አትቀበል? ለምን ትከራከሪያለሽ? ለምን ከአምላክ ጋር እሰጥ አገባ ትገባለህ? ጌታ ያለውን አምኖ መቀበል። አስነሳለሁ ካለ ያስነሳል፣ እሰጥሃለሁ ካለ ይሰጣል። ልጅ እሰጥሻለሁ እያለሽ አይ ይሄን ሁሉ ዘመን መካን ነኝ እኔማ አይሆንልኝም። ለሳራም በ99 ዓመት ተሰጥቷታል። በ90 ዓመቷ ይችላል፣ የኔ ጌታ ይችላል። ከአምላክሽ ጋር የራስሽን መላምት ለራስሽ አድርጊ። ከአምላክሽ ጋር አትከራከሪ። እርሱ እኮ የጌቶች ጌታ ነው። አቤት የኢየሱስ ትዕግስቱ! አቤት እኔ መቼም እግዚአብሔር ምስክሬ ነው። ትዕግስት ከኢየሱስ ክርስቶስ መማር አለብን። ትዕግስቱ የእኛ ነገር እኮ ብዙ ይፈታተናል። አሁን እንደዚህ እንደ ማርታ እሰጥ አገባ ስትል okay በቃ አላስነሳውም የራስሽ ጉዳይ ብለህ ጥለህ የሚያስኬድ እልህ ውስጥ የሚከት ነገር ነው የሚያጋጥመን። እንዲሁ ይከራከሩታል ጌታ ኢየሱስ ክርስቶስ። ትዕግስቱ ግን እግዚአብሔር ይባረክ። እርሱ ግን ማድረግ ያለበትን አደረገ። አይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ሁሌ ጊዜ ጌታ ኢየሱስ ክርስቶስ አንድ ተአምር ከመስራቱ በፊት ከአባቱ ጋር ሲነጋገር፣ ወደ አባቱ ሲጸልይ እናያለን። ዛሬ እኔና እናንተም በእኛ ዘመን የምናደርገው ነገር በሙሉ ፈውስ ቢሆን፣ አጋንንት ማውጣት ቢሆን፣ የሞተ ማስነሳት ቢሆን፣ ማንኛውም መጀመሪያ ከእግዚአብሔር እንደተቀበልነው ማሳወቅ አለብን። ለሚድነው ሰው ከኪስህ እንዳላወጣኸው፣ ካንተ ኃይልና ካንተ ብቃት እንዳላመጣኸው ማወቅ አለበት። ያ የእግዚአብሔር ስራ፣ የእግዚአብሔር ስጦታ መሆን፣ የእግዚአብሔር ተአምር በአንተ ተጠቅሞ እንደሰራ ማወቅ አለበት። ጌታ ኢየሱስ ክርስቶስ እንኳን አባቱን ነበር የሚታዘዘው የሚሰማው። እባክህ ስማኝ አላለም። ስለሰማኝ አመሰግናለሁ ነው ያለው። የተላከበትን እርግጠኛ ሆኖ ነው። እኛ እኮ ልንፈውስ ስንሄድ ስለሰማኸኝ ተመስገን ነው እንጂ የምንለው፣ እባክህ እነዚህ ሰዎች እንዲፈወሱ ብለን ተማምነን፣ መፈወሳቸውን ተማምነን፣ ከእግዚአብሔር የተቀበልነው ጸጋ ስላለ፣ ስልጣን ስላለ፣ ድውይ ፈውሱ፣ አጋንንት አውጡ፣ የሞተም አስነሱ ተብሎ ስልጣን ተሰጥቶናል። ስለዚህ በእርሱ ዘንድ የአልዓዛር ከሞት መነሳት ተሰርቶ ያለቀ ነገር ነበረ። እግዚአብሔር የሚልከን እኮ ተሰርቶ ባለቀ ነገር ላይ ነው። ሂድና እከሌ ላይ እጅ ጭነህ ጸልይ ካለ ያንን ሰው ሊፈውስ ፈልጓል። Already ፈውሷል ማለት ነው። ባንተ አልፎ ሊሰራ ፈልጓል ማለት ነው። ሄደህ እጅህን ጭነህ ጌታ ሆይ ስለሰማኝ አመሰግናለሁ ብትለው ያ ሰው ይፈወሳል። ይህንንም አሰራር መልመድ አለብን። ከጌታ ኢየሱስ ክርስቶስ መማር አለብን። ያለቀ ነገር ስለሆነ ባለቀ ነገር ላይ የኛ ክርክር አቤት አቤት የኛ ክርክር ይቅር ይበለን ብቻ። ከዛስ ጌታ ኢየሱስ ምን አለ? ሁልጊዜም እንድትሰማኝ አውቃለሁ፣ ነገር ግን አንተ እንዳልከኝ ያምኑ ዘንድ በዚያ ዙሪያ ስለቆሙት ሕዝብ ተናገርኳል። በዛ ዙሪያ ያለ ሕዝብ እንዲያምኑ ነው እግዚአብሔር ከአባቱ ጋር የተነጋገረው። አባት እንዳለው ሊያሳውቅ፣ እሱም በእግዚአብሔር ኃይል፣ እሱም ኃይል እንደተሰጠው የእግዚአብሔር ልጅ እንደሆነ ሊያሳውቅ ህዝቡ እንዲያምን ነው እንጂ ያንን ስርዓት ያደረገው ያ ነገር እግዚአብሔር እንደሚያከናውንለት ተጠራጥሬ አይደለም አለ። ምን አለ? ሁልጊዜም እንድትሰማኝ አውቃለሁ። Already ሰምተኛል፣ already ተፈጽሟል። ነገር ግን አጠገብ ያሉት እንዲያምኑ ነው። ስለዚህ ሰው እንዲያምን፣ አጠገብ የተሰበሰበው እንዲያምን ከእግዚአብሔር ጋር ያለህን ግንኙነት፣ በእግዚአብሔር ጋር እግዚአብሔር እንደላከለት ያንን ፈውስ፣ እግዚአብሔር እንደሰጠው ያንን በረከት ለዛ ለሚጸለይለት ሰው ማስረዳት ያስፈልጋል። Credit ኡን ሁሉ፣ ምስጋናውን ሁሉ፣ ክብሩን ሁሉ እሱ ይውሰድ፣ እሱ ይውሰድ፣ የስራው ባለቤት። ክብር ለእግዚአብሔር ይሁን። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም አልዓዛር እንደተገነዘ ከመቃብሩ ወጣ። ፍቱትና ይሂድ ተውት አላቸው። አልዓዛር ከሞት ተነሳ። ሃሌሉያ! የሞተን የሚያስነሳ የኔ ጌታ ተነሳ። የ4 ቀን ሬሳ፣ አንቺ ይሸታል ያልሽው፣ አንቺ ያላመንሽው፣ አንቺ አይሆንም ያልሽው፣ አንተ የተጠራጠርከው፣ አንተ የተከራከርከው ነገር ይሆናል። የእግዚአብሔር ኃይልና ስልጣኑን አንገድበው። እርሱ ይችላል። ሁሉም ነገር ለእሱ ቀላል ነው። ስለ ኢየሱስ ክርስቶስ ወንጌልና የእግዚአብሔር ሐሳብ ብዙ ያልተረዳነው ነገር አለ ወገኖቼ። መንፈስ ቅዱስ ይምራን፣ እንዲገልጥልን አጥብቀን እንጸልይ። በራሳችን እውቀትና አስተሳሰብ አንተርጉመው። ስለዚህ የዛሬ መልእክቴ በአጠቃላይ ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስን ምን ያህል እናውቀዋለን? መረዳታችን የእሱ ነው ወይ? በራሳችን መረዳት ነው እየተጓዝን ያለ ነው ወይስ በኢየሱስ ክርስቶስ ባለን ነገር ላይ ነው እየሄድን ያለ ነው? የእግዚአብሔርን ኃይልና የእግዚአብሔርን ጥበብ የእግዚአብሔርን ነገር አንገድበው። በራሳችን ነገር አንያዝ። በራሳችን ልክ አንራመድ። በሱ ልክ ይሁንልን። ለምን? እሱ ትልቅ ነው፣ የኛ አስተሳሰብ ትንሽ ነው። ስለዚህ ፈቃዱ ይሁንልን። በዙሪያችን ባሉት ደግሞ እግዚአብሔር በሰጠን ጸጋ በሰጠን ነውና ሁላችን የምናገለግለው። በጸጋ ተሰጥቷቸው የሚያገለግሉ ሰዎች፣ የላቀ እይታ ባላቸው ሰዎች፣ በእነሱም ደግሞ እርስ በርሳችን እንማማር እንጂ አጠገባችን ያለውን ሰው በንቀት አንይ፣ አጠገባችን ያለውን ሰው በከንቱነት አንይ፣ ባለማመን አንይ፣ በመጠራጠር አንይ። እግዚአብሔር በእያንዳንዳችን ውስጥ የሚሰራው እሱ ነው። እንደወደደ እንደፈቀደ ይሰራል። ስለዚህ እግዚአብሔር እምነታችንን ይጨምርልን፣ መረዳታችንን ይጨምርልን፣ አስተሳሰባችንን ይጨምርልን። በጥበብ በእውቀት እንደግ፣ ወደ ክርስቶስ ኢየሱስ እንደግ እላለሁ። የዛሬ መልእክት ይሄ ነው። ኢየሱስ ይችላል። ጌታ ይችላል። ተባረኩልኝ። እግዚአብሔር ይርዳን። ወንጌል በኃይል ይሰበክ። ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ሁላችሁንም ወዳችኋለሁ። መልእክቴን share እና subscribe አድርጉ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። አገልግሎቴን እየደገፋችሁ ያላችሁ share እና subscribe በማድረግ ወንጌልን አብረን እንድንሰራ አሁንም በእግዚአብሔር ፍቅር ጠይቃችኋለሁ። ተባረኩልኝ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው።
ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16 15።
ይመጣል ኢየሱስ እልፍ አእላፍ እየመራ።